ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱህ። የተወደዳችሁና የተከበራችሁ ውድ የቻናላችን ቤተሰቦች እንደምንሰነበታችሁ፣ እንዴት ቆያችሁን? ከትንሽ መጠፋፋት በኋላ እነሆ ተመልሰን በደወል ፕሮግራማችን ተገናኝተናል። በዛሬው ደወል ፕሮግራማችን የምናየው ሁላችንም አብዛኞቻችን ማለት ይቻላል አሁንም social media ላይ ሲዘዋወር የሰማነው ቪዲዮ ወይም ደግሞ የድምጽ መረጃ አፈትልኮ የወጣ፣ ሆን ተብሎ ሳይሆን ሳያስቡት የወጣ አንድ ስለ ሽብርተኝነት፣ ህዝበ ሙስሊሙን ማሳደድ፣ ህዝበ ሙስሊሙን መከፋፈል፣ ህዝበ ሙስሊሙን ማስጨነቅ፣ ህዝበ ሙስሊሙን ገንዘቡን ማስባከን፣ አንድነታቸውን መበታተን፣ ጠላቶቻቸው ወይም ደግሞ እነሱ ጠላቶቻችን ብለው የሚያስቡትን ሱፍያውን ትክክለኛ አህሉ ሱና ወልጀማዓ ተከታይ የሆኑትን ሙስሊሞችን ማስቸገር፣ መፈታተን፣ ብዙ ነገር የሚያወራ የአሕመዲን ጀበል የሽብር ስብከት ወይንም ደግሞ የእሱን ደጋፊዎቹን ጀሌዎችን ሰብስቦ ስለ ሽብርተኝነት በግልጽ ማለት ነው በግልጽ እያስተማራቸው ስልጠና ሲሰጣቸው የነበረ አንድ ቪዲዮ አይቼ ነውና እንደው ከጭፍን አሁንም እዛ እሱ መንገድ ላይ ያላችሁ እሱ ትክክለኛ ሰው ነው፣ እውነተኛ የድን መምህራችን ነው፣ ወይም ደግሞ እውነትን ይናገራል፣ እውነትን ያወራል፣ እሱ እንጂ መሪያችን ማንም ሊሆን አይችልም እያላችሁ በጭፍን ዑለሞችን ጠልታችሁ ዑለሞችን ንቃችሁ ምናልባትም የኛን ንግግር ማለት ነው የጥላቻ ንግግር አስመስላችሁ ለኛ እኛ ለሱ ያለን ጥላቻ የምናጎላበት አስመስላችሁ የምትከታተሉ እህት ወንድሞች ወይም ደግሞ የምትከታተሉ ሰዎች ትኖራላችሁ። ነገር ግን ሐቂቃው እንደዛ አይደለም። የእውነት በእውነተኝነት ሚዛን ላይ ራሳችሁን አስቀምጣችሁ ልክ ሁልጊዜም እንደምላችሁ ይህ የዱንያ ጉዳይ አይደለም። ይህ የመራብ ያለመራብ የመልበስ ያለመልበስ ጉዳይ ሳይሆን የጀሃነምና የእሳት የጀነት ጉዳይ ነው። ስለዚህ ሁላችሁም ስድቡ ወይም ደግሞ ሌላ ትችቱ ምናምን እሱን ከማስቀደማችሁ በፊት እስኪ ስለ እውነት ብላችሁ እኛ የሰው ልጅ አእምሮ የሚባል ትልቅ ኒዕማ ወይም ደግሞ ትልቅ ተሰጥኦን አላሁ ተዓላ የሰጠን አስበን አስተንትነን ሐቅን ከባጢል እንድንለይበት የሚጠቅመንንና የሚጎዳንን አመዛዝነን የሚጠቅመንን ነገር እንድንጠቀምበት ነው አይደለ? አንድ ሰው አእምሮ ትክክል ነው ወይንም ደግሞ አቂል ነው ጤነኛ ሰው ነው የሚባለው ይሄ ይጎዳል፣ ይሄ ይጠቅማል የሚሉትን ለይቶ የሚጎዳውን ነገር ሲተው የሚጠቅመውን ነገር ሲወስድ ይሄ ሰውዬ ትክክለኛ ነው ወይም ደግሞ ራሱን እውነት ሚዛን ላይ ያስቀምጧል፣ ትክክለኛ አስተሳሰብ አለው ማለት እንችላለን። አማሳ እውነታውን እየካደ በጎን ባጢል ባጢሉን፣ ውሸት ውሸቱን፣ ሽብር ሽብሩን፣ የማይሆነውን ወይም ደግሞ ትክክል ያልሆነውን ራሱ ብቻ በራሱ ጥረት አለባብሶ እውነት ነው ብሎ ማለት ይህ ጭፍንተኝነትና የእውነት የተሰጠንን አእምሮ አላሁ ተዓላ የሰጠንን ትልቅ ጸጋ መካድ ማስተባበልም ጭምር ነውና ሁላችንም ይህንን ቪዲዮ የምናይ ሁሉ በቃ በጌታችሁ በአላህ እጠይቃችኋለሁኝ፣ ለእውነት ፍረዱ እስኪ፣ በቃ ለእውነት ለሐቅ ፍረዱ። እኛ በሱ ላይ ምንም አይነት ድንበር አናልፍበትም። እሱ ያልተናገረውን አንጭንበትም። የሱ ያልሆነ ንግግር አምጥተን አንናገርም። ወይንም ደግሞ ያ ነገር ትክክል የሆነ ነገር እኛ በሱ ላይ ምንም አይነት ነገር የጥላቻ ኑሮብን ለጥላቻ ብለን ምንም አይነት ነገር አንሰራበትም። ይልቁንስ ስህተት የሆኑትን ሰውን ወደ ገደል የሚከቱትን ሰውን ሙስሊሙን ኡማ የሚበትኑትን ንግግሩን እያወጣን ነው ማለት ነው። ከዚህ ቀደም ነብዩ አለይሂ ሰላቱ ወሰላምን በግልጽ ምንም በማያሻማ መልኩ ሰለምቴ ናቸው ብሎ በሱ አባባል ተናግሮ ይህንን በዚህ ጉዳይ ላይ ቪዲዮ ስንሰራ አብዛኞቻችሁ የእውነት አሁንም በጭፍን በቃ እሱ ጀግናችን ነው እንደውም ነው ያላችሁት፣ በተገላቢጦሽ ማለት ነው። ሌሎች ሀገር ላይ እኮ እንኳን አይደለም ነብዩን ካፊር ናቸው ሰልመው ነው ያለን አይደለም ቀርቶ የነብዩን ክብር እንኳን ዝቅ ያደረገ ሰው ብዙ ሰላማዊ ሰልፍ እየተወጡበት ፎቶ ተሰብስቦ እየተቃጠለ ከብዙ ሀገራት እየታገደ ነው አይደለ? እኛ ሀበሻ ላይ ኢትዮጵያ ላይ ግን እንደ ቀላል ነገር አህመዲን ጀበል ታልፏል። ሌላ ታታ ሌላ የይቅርታ የሚመስል ጽሁፍም ቢጽፍም እንኳን እዛም ላይ መልሶ አስተባብሏል። አንደኛ ነብዩን ሰለምቴ ናቸው ብዬ ነበረ ተሳስቻለሁ ብሎ ስህተቱን ለህዝቡ ግልጽ አላደረገም፣ አላወጣም።
ሁለተኛ እዛ ሁለተኛ እርማት ብሎ ከጻፈው ላይ ክፍል 1 እና ክፍል 2 ብሎ ከጻፋቸው ላይ አሁንም ነብዩ አለይሂ ሰላቱ ወሰላምን ክብራቸውን ዝቅ የሚያደርግ ምንም ግልጽ የማይሆን በቃ ብዥታ የተሞላበት የማይገናኝ አራባና ቆቦ የሚባለውን ነገር በድጋሚ ጽፎ ለህዝቡ ያለውን ንቄት አሳይቷል ማለት ነውና አሁንም እንደዛ በጭፍን እንደተሳደቡት ወይም ደግሞ ጀግናችን ነው ብላችሁ እንደተከተላችሁት እንዳትሆኑ በጭፍን ምንድነው የሚያስተምረው? ምን እያሰለጠናቸው ነው? ተከታዮችን ከጎኑ ያሉትን የኦሮሞ ቄሮዎችን ምን እያስተማራቸው ነው? እነሱስ ደግሞ ከሱ ትምህርት በኋላ ምን አይነት ተግባር ተገበሩ የሚለውን እስኪ መጀመሪያ የራሱን ቪዲዮ የራሱን ድምጽ ጽሁፍም ስላለው ከድምጹ በተጨማሪ ድምጹ አለፍ አለፍ እያለ ነው የሚያነባው፣ ግን ጽሁፉንም አብራችሁ እንድታነቡ ጋብዛችኋለሁኝ።
ማሳካት የተፈለገው ምንድን ነው? ሰዎች አንተን እንዴት ይመልከቱ? እንደ ቢላ ወስዶ የዛኛው አፍ ላይ ሊወጋው ነው የሚል እዚህ ከስር የምታዩ ሰዎች አይተው ወጋው ብለው በአእምሯቸው ውስጥ ይሄ ምስል ተፈጥሯል። ከዛ ይህን ቴሌቪዥን ተከትለው እዚህ ጋር በተርታ እንደሚሄዱት እዚህ ጋር ያለው ምስል እንደሚያሳየው እውነት ነው ብሎ መነዳት ነው። ምንድነው? ማን ነው? እገሌ ቢላ ይዟል፣ እገሌ ምናምን፣ ሰው እሱን አይልም። የቅኝት ዓላማ እንደ ሰዎቹ ጉዳይና እንደ ተለያዩ ሚዛኖች ይለያያል። ቅኝት የሚሰራበት ጉዳይ ስለማን እና ለማን ከሚለው አንጻር የቅኝት ዓላማ ይለያያል። ለራስ ወገን ከሆነ ዜናው ስላንተ ወገን የኛ የምትላቸው ሰዎች ከሆኑ መልካም ገጽታ መገንባት ነው ፍሬ የሚደረግበት። የሆነ ውንጀላ የሚመጣባቸው ከሆነ እንዳይመጣ መከላከል፣ ወር ከመጣ defend ማድረግ ነው። ማገዝ አለበት፣ ማጠናከር አለ፣ እንዲቀድም የራስን ወገን ማድረግ ነው። እነዚህን የመሳሰሉ አንተን defend የሚያደርግ እንድትበልጥ፣ እንድትቀድም፣ እንድትጠናከር የሚያደርገውን frame ነው ከዚህ ውስጥ የሚመረጠው። ለተቀናቃኝ ደግሞ የምትመርጠው እንድትበልጠው የሚያደርግህን ጫና ውስጥ የሚከተውን ማጋለጥና እሱን defense ውስጥ የሚከተው ገጽታ እንዲበላሽ የሚፈቅድ መሰል ነገር ነው የምትመርጥለት። ለጠላት ሲሆን እርሱን መቅደምን፣ በቃ እኔ እሱን መቅደም ስለምፈልግ የምሰራው ነገር ሁሉ እሱን እንዲቀድመው የሚያደርግኝ እኔን ከፍ አድርጎ እሱን የሚያሳጣው ምናምን ገጽታን ማጠልሸት ሊሆን ይችላል። እሱ ገጽታ ሲጠለሽ በቃ የዛ ምን ባህል ጥሷል፣ ከህግ የወጣ ስራ ነው እንዲህ እንዲህ ለዛኛው ታረቁ ሊሆን ይችላል። ይሄኛው ወገን ካረገ ለፍርድ ይቅረብ፣ የህግ በላይነት ይከበር ምናምን ሊባል ይችላል። የዚህኛው ሲሆንስ እርቅ ምናምን ብለህ ልትመርጥ ትችላል። ማጋለጥ፣ ወደኋላ ማስቀረት ነው። ለገለልተኛ አካል ሲሆን የኛ ደጋፊ ማድረግ፣ ማሳመን፣ መማረክ፣ መረጃ ማስተላለፍ ልክ ፕሮፓጋንዳ ላይ እንዳየናቸው ቀጥሎ እንዳለው ቅኝት ራሱ የሚመረጠው አጋርና ተቀናቃኝ ተብሎ ተለይቶ በአጋርና በገለልተኛ ተቀናቃኝ እና ጠላት ላይ ከሚኖር ፍላጎት ይመነጫል። አጋርና ተቀናቃኝ ሰንጠረዥ ይህንን ቀደም ባለው ክፍል ተመልክተናል። ስለዚህ እንዴት እንዲሆኑ ነው የምንፈልገው ከሚለው ተነስተን ለእንትና ሲሆን ይሄን እናደርጋለን። ለምሳሌ በዚህኛው በኩል የቅኝት መምሪያ ተቀምጧል። በዚህኛው በኩል አላማቸው የኛ ደጋፊዎች አሉ፣ የጠላት ቀንደኛ ደጋፊዎች አሉ። በግራ በኩል ወር በቀኝ በኩል ውሰዱና ቀጥሎ ደግሞ ንቁ ደጋፊዎች መጀመሪያዎቹ ቀንደኛ የሚባሉ ደጋፊዎች ናቸው። ከዛ ከቀንደኛው ደጋፊ በፊት መሪዎቹ አሉ። ቀጥሎ ያለው ንቁ ደጋፊ ትኙ that much passive የሆኑ ደጋፊዎች አሉ። ገለልተኛ አለ፣ ትኙ ደጋፊ አለ። አንተ ጋር that much active ያልሆነ passive ደጋፊ አለ፣ ንቁ አለ። በዚህ ሂደት ውስጥ የምትመርጠው ቅኝት ዋናዎቹን ከሆነ ጠላትን ምንድን ነው ማጋለጥ፣ እንዲህ attack የማድረግ እንትን ያላቸው ነገሮች ናቸው። ወዲያው የሚመዘዙ ማን ነው ሰውየው ተብሎ እነሱ ከሆነ ለነሱ ጉዳዩ የሚገጣጠመው ማጋለጥን፣ ማጥቃትን ምናምንን ታሳቢ ያደረገ። ትንሽ ደግሞ ከነሱ ወረድ ያሉ ደጋፊ ናቸው የጠላት ወሬ ተቀናቃኝ፣ ግን ንቁ ደጋፊ ናቸው፣ መሪ አይደሉም። ስለዚህ ምንድን ነው ከሱ ጋር የሚኖረው ሂደት ተስፋ አልቆረጥክም፣ እንዳለ ሁጁም አድርገህ ምን ብለህ ከጨዋታ ውጭ አታደርግም። የምትሰራው ነገር እሱን አስመልክቶ ቢሆን attack ታደርገዋለህ። የተቀረው ላይ ግን ሹብሃውን መቅረፍ፣ ስጋታቸውን መቅረፍ፣ አንተን አስመልክቶ ሹብሃውን መቅረብ፣ ስጋቱን መቅረብ፣ እንዲህ ያለ ወደ ራስ የሚያስብህን ነገር ትጠቀማለህ። እሱን አስመልክቶ ስትሰራ ደግሞ attack የማድረግ እንደዛኛው ባይበረታም አለበት። Attack ስታደርግ አቋሙ ላይ ሹብሃ መፍጠር ሊሆን ይችላል። የእሱን እየናድክ የራስን መገንባት አይነት ማለት ነው። አቋም እንዲቀይሩ እድል መስጠት ሊሆን ይችላል። ቀጥሎ ደግሞ passive supporter ኦች ላይ እና ወደ ጠላት እንዳይሄዱ አሁን ዝም ብለህ ሰርተህ አንተ የምትሰራው ነገር ምን ውጤት ያመጣል? እዛ ጋር ሄዶ አንድ የሚያደርጋቸው ከሆነ ትክክለኛ frame አልተመረጠም። ምክንያቱም የሚዲያው ዓላማ ሚዲያ እንደ ትግል መሳሪያ ነው። ዓላማው እዛ ጋር ሄዶ ጠላትን እንዲያበዛብህ ወይ አንድ እንዲያደርግብህ አይደለም። ያን ካረገ wrong ነገር ሰርተዋል ማለት ነው። Something wrong። ስለዚህ ከዛ angle አንጻር ነው መታየት ያለበት። ምን አይነት frame እንጠቀም፣ ምን አይነት ቅኝት ነው። ልክ ባለፈው እንዳየነው ተቀናቃኝ ጠላት ሲሆን የምትሰራው ነገር ምንድነው በሱ ላይ ያለ ስትል ጠላቴ ከሆነ በግለሰብ ደረጃ ግለሰባዊ ኃይላቸውን መበታተን፣ ማምከን፣ ተደራጅተው ቡድን እንዳይፈጥሩ ማቀብ፣ በቡድን ደረጃ ከሆኑ ቡድኑን መበተንና ወደ ግለሰብ መመለስ፣ ቡድኑ ማህበረሰብ ላይ ተጽዕኖ እንዳያሳርፍ ማድረግ፣ ማህበረሰብ ደረጃ ላይ ካሉ ማህበረሰቡን ወደ ቡድኖች መከፋፈል፣ ማህበረሰቡ በሀገር ላይ ሀገር አቀፍ ደረጃ ተጽዕኖ እንዳይኖረው ማድረግ። ይሄ ከሆነ element ኡ ሚዲያውም ይሄንን ተከትሎ የእነሱ ጉዳይ ከሆነ ግለሰብም ከሆነ ግለሰቡን attack ማድረግ ነው። Character ኡን ምናምኑን ምናምን በምን የሚያጋልጠው ለህግ ይቅረብ ይጠየቅ እንዲህ ነው የሚመርጣቸው frame ኦች ማለት ነው። ማህበረሰቡን ከሆነ ማህበረሰቡን ገጽታ ማጠልሸት፣ attack ማድረግ መሰል element እሱ ላይ የምትከተለው። ምክንያቱም ሚዲያ ብቻውን አይደለም የሆነን ነገር እየተከተለ ነው የሚሄደው። የሚዲያ ባለቤቶች የሚወክሉት አካል ጋር የተያዘ ፕሮፓጋንዳ ጋር ባለፈው እንዳየነው መልካም ስም የራስ ሲሆን ፕሮፓጋንዳ ሂደት ላይ ማሳመን፣ መልካም ስም መፍጠር፣ ገጽታን ማሳመር ምናምን እንዳልነው የአንተ ወገን ሲሆን ስሙን protect ማድረግ፣ ተጠያቂነቱን መቀነስ፣ የምትመርጠው እንትን ስሙን መጠበቅ ከሆነ ምንድን ነው ሰውየውን ትተህ ህጉ ላይ ልትሄድ ትችላለህ። እንደዚህ ማለት ነው። እና ጉዳዩ ያው ቁማር መጫወት ነው እርስ በርስ ማለት ነው። ሚዲያን ተጠቅሞ ሰው አእምሮ ሰው ምኑን ይረዳ ምኑን እንትን ይበል የሚል አይነት ሂደት ነው። የማሳመን ፕሮፓጋንዳ ብለን last time ያየነዋል። ነባርን አባላትን ማብዛት ከሆነ እዛኛው ደግሞ አባላትን መበተን እንትን ማለት ይመጣል። ልክ እንደዛው የምትከተላቸው ነገሮች የማድረጊያ ነው። ተቀናቃኝ ሲሆን ወጥመድ ውስጥ መክተት፣ ማዋረድ፣ ፍርሃት መፍጠር፣ ጥርጣሬ መዝራት፣ ማሳሳት፣ ማታለል ምናምን ይሄን ይከተላሉ በሚል last time አንስተናቸው የነበሩ ናቸው። እና እነዛ ከሆነ ሚዲያውም ያንን የሚያሳካ ነገር ምክንያቱም የሚሰራው በሚዲያ ነው። እንደ ሚዲያ ተቀናቃኝ ላይ የሚያዙ አላማዎች አሉ። ሚዲያ ያንተ ጠላት ወር ተቀናቃኝ ላይ ምንድነው የሚሰራው ስትል ገለልተኛ ሊሆን አይችልም። ምክንያቱም ያን ጠላት የተባለውን አካል ለመመከት ነው የቆመው። እንደ gatekeeper የራሱን ወገን አካል በር ላይ ቆሞ መጠበቅ ነው። ያኛውን ደግሞ መርታት ነው። ስለዚህ ስነ ልቦናን ማናጋት ሊሰራ ይችላል። ሽኩቻ መሽጉል ሊያደርግ ይችላል። Resource ምንጫቸውን እጅ ማስጠጠት፣ በእነርሱ ላይ በላይነትን ጠላትን ምናምን እንደዚህ እንደዚህ ባለፈው ያየናቸው እና አሁን የምናያቸው ነገሮች ስላሉ ከዛ angle ነው ምን አይነት ቅኝት እንምረጥ የሚለው። ምሳሌ ኦርቶ አማራ ኢትዮጵያ ውስጥ ያሉ የተወሰነ ምሳሌ ወረድ እንበል ብዬ አማራ ክልል አመራሮች ሲገደሉ በዛ ምክንያት የታሰሩ ሰዎች ነበሩና ምንድነው የተከተሉት? በእርቅ፣ በሽምግልና፣ በይቅርታ ይፈቱ፣ ነፃ ናቸው ይፈቱ፣ ጉዳዩ መንግስት ነው እነሱ ነፃ ናቸው የሚል ቅኝት ነው የተከተሉት። ወደዛ የሚወስድ ድምዳሜ ነው የተሰራው። መጨረሻ ላይ ክርስቲያን ታደለንም ጨምሮ የተፈቱት ምንድን አብዛኛዎቹ ወደዚህ ቅኝት ነው፣ ነፃ ናቸው ፍቷቸው። ውስጥ ውስጡን ትናንሽ frame ኦች አሉ፣ መንግስት አውፍ ይበል ምናምን። ልክ ሃጫሉ ሁንዴሳ ግድያ ጋር ተያይዞ ደግሞ እነ ጀውሃር ሐምዛ ቦረና ምናምን ሲመጣ ምንድን ነው ወዲያው የተመዘዘው frame ምንድን ነው? የህግ የበላይነት ይከበር። እዛ ጋር የህግ የበላይነት ይከበር አልነበረም። እዚህ ጋር የህግ የበላይነት ለምን? ከሰዎቹ አሰላለፍ አንጻር እገሌ ለእኔ ምንድን ነው ከሚል አንጻር ነው። ተቀናቃኝ ነው ጠላት ነው ብለህ ጠላት ላይ የምትመዘው አለ፣ የራስህ ወገን ላይ የምትመዘው ከዛ አንጻር ለምሳሌ ምንድነው የህግ የበላይነት ይከበር ማለት? ፍረዱባቸው ማለት ነው። እስክንድር ጋር ስትመጣ ደግሞ no no እሱ ንጹህ ነው ለእንትን ነው የገባው አንድ system ነው የያዘው፣ አንድ እንትን ነው። ማን ንጹህ ነው አይደለም፣ that's another issue። ግን frame ኦቹን እንድናይ ነው። Frame እንዴት ነው የሚመዘዘው፣ እንዴት ነው የኛ ወገን የነሱ ወገን እንዴት እየተጠቀሙ ነው የሚለውን እንድታይ። ቤተክርስቲያን ሲጠቃ ፍትህ፣ እርምጃ፣ ተጠያቂነት ላይ ያተኮሩ ቤተክርስቲያን ሀገር ነች የሚል ቅኝቶች ሲመዘዙ፣ የሞጣው ጊዜ ደግሞ ተመሳሳይ ነው። መስጊድ፣ ቤተክርስቲያን በተቃራኒ ሃይማኖት ያሉ ተቋማት ናቸው። ቅድሚያ ለሰው ስጡ ነው የተመዘዘው። የሞጣው ጊዜ ታስታውሳላችሁ። ወለጋ ለታገዙ እንትኖች ተማሪዎች አሉ፣ ለነሱ ቅድሚያ ይሰጥ የሚል campaign መጥቶ ሊውጠው ደርሶ ነው እንደገና የሞጣ ክስተት revive ያደረገው። ሰሞኑ የነጃሺ ጥቃት ሲመጣ ሰውነት ይቀድማል የሚል ሰው ላይ አተኩሮ፣ ልክ እንደዛው ደግሞ ሰውነት መጥቶ ሰው ሲጠቃ የጀራ ጋዶ እንትን ላይ ምንድን ነው የሆነው? ሰሞኑ ላይ ተመሳሳይ ልክ እንደዚህኛው ሻሸመኔም ላይ ተመሳሳይ በሰልፍ ላይ ሰው ሰቅለው ገለዋል። እንደ ጭራቅ እንዲታይ ማድረግ እና ተፈርዶ ይሄን ያደረገው አካል እድሜ ልክ ተፈርዶበታል። ግን still በሰው አእምሮ እና በእንትን ውስጥ የሆነ ደጋግሞ በማንሳት እና አስፈሪ ቅኝትን በመጠቀም የሚፈጠር ነው። የሆነ ሙስሊም አካል የታጠቀ ከተገኘ ወዲያው የሚመዘዘው ምንድነው? ሽብር፣ እስላማዊ መንግስት ወዘተ የሚል ቅኝት ነው የሚመዘዙ። በተመሳሳይ በዛ ሰፈር ሲፈጠር ምንድነው? ቤተክርስቲያን ጭምር ውስጥ መሳሪያ ሲገኝ ምንድነው? በአካባቢ መሳሪያ መታጠቅ እኮ ባህል ነው። በቃ ባህል ይነሳል። ይሄ እኮ ተራ ነገር ባህላችን ነው ምናምን ተብሎ ቅኝቱ ምንድነው? በባህሉ ተቀባይነት ያለው normal ነው። እዛኛው ሲሆን እንዲህ ነው ለጠላትና ለተቀናቃኝ በሚል frame እየተደረጉ እየተኬዱ ያሉ። Basic ነገሩ ቅኝት የበላይነትን መቆጣ የማን ቅኝት የበላይ ይሆናል የሚል basic ጉዳዩ እዚህ ጋር ነው ያለው። ቅኝቶች ተወዳዳሪ ናቸው። የተለያዩ አካላት የሚያቀርቧቸው ቅኝቶች ይወዳደራሉ። የተለያዩ አይነት ቅኝቶች ራሳቸውን የበላይ ለመሆኑና ባሉበት የበላይነትን ለማጽናት ይጋጫሉ። አንተ ከዚህ የምትለቀው angle አለ፣ or ቅኝት አለ፣ በዛኛው የሚመጣ አለ። ይላተሙና የማን ነው ጎላ ብሎ በሰው አእምሮ ውስጥ በደንብ የሚሰማው በታሪክ ውስጥ save የሚሆነው ዋና የፍሰት የ narration mainstream ኡ narration ኑን ተቆጣጥሮ በሚዲያም በታሪክም በሰውም ውስጥ ሆኖ መጨረሻ ላይ የሚረታው የቱ ነው የሚል ነው። በዚህ ፍልሚያ ውስጥ ነው። ቅኝታችን ተረታ ማለት የኛ እይታ ተረታ ማለት ነው። የኛ እይታ ተረታ ማለት ደግሞ የኛ ከጉዳዩ ጋር በተያያዘ የነበረን የበላይነት ወይም የበላይነትን የማግኘት እድላችን አብሮ ተረታ ማለት ነው። ቅኝት ጠንካራ መሆኑን በምንድን ነው የምናውቀው? አንድ ቅኝት ተሰርቶ ይሄ ቅኝት ጠንካራ ነው፣ ይህ የሚታወቀው ቅኝት ጠንካራ መሆኑን
እንግዲህ ውድ ተመልካቾቻችን ያደመጣችሁትን ይመስላል። የአህመዲን ጀበል በግልጽ ሽብርን፣ በግልጽ ሙስሊሙን ለመከፋፈል፣ ሙስሊሙን ሰላም ለመንሳት፣ ሀገሩን አይደለም ሙስሊሙን ኡማ የነብዩ ዓለይሂ ሰላቱ ወሰላምን ኡማ አይደለም ቀርቶ ሀገርን ራሱ ሰላም ሀገር ሰላም እንዳታገኝ ነው የሚለው አይደለ? ጽሁፉ ላይ ካያችሁት እሱ እያወራ ካነበባችሁ ሀገሩን ሁሉ ሊያበጣብጥ የተነሳ ሰውዬ ነው። ስለዚህ ይህ ሰውዬ ያስተማራቸው ቄሮዎች ያስተማራቸው ጎረምሶች ረመዳን አካባቢ ላይ አንዋር መስጂድ ላይ ምን ሲሰሩ ምን ተግባር ሲሰሩ እንደነበር አይተናል። ቪዲዮ ላይ ካደመጣችሁት ሙስሊሙን መበታተን፣ መከፋፈል፣ አንድነታቸውን ማሳጣት፣ ወደኛ ጎትቶ ማምጣት፣ እነሱ ላይ ብዥታ መፍጠር ብዙ ነገር ያወራል አይደለ? ቪዲዮ ላይ እንደተከታተላችሁት መድገም እንዳይሆንብኝ እነዛን ያስተማራቸውን ነገራቶች አንዋር መስጂድ ላይ ብዙ ብጥበጣዎችን አደረጉ። ጉልበታቸውም ገንዘባቸውም እንዲበዘበዝ ይላል አይደለ? ቪዲዮው ላይ እሱን ነገር አድርገዋል። ረመዳን ላይ ሙስሊሙ ኡማ እፎይ ብሎ በሸውቅ በዒባዳ ረመዳንን እንዳያሳልፍ በኸይር ነገራቶች እንዳይወጠር በሱ ነገራቶች ሲወጥረው ከርሞ አይተናል። ከዛ በተጨማሪ ጠሮ መስጂድ ላይ አይተናል አይደለም ምን እንደፈጠሩ ስንትና ስንት ብር ፈሶበት የተሰራ አዲስ መስጂድ የተገነባ ማለት ነው የታደሰ አዲስ መስጂድ በአንድ ሰዓት ባማትሞላ ሁኔታ ሙሉ በሙሉ መስጂዱን መስተዋት አርግፈው ወንድሞችን፣ አባቶችን፣ ኢማሞችን ደብድበው ስንት ነገር እንደሰሩ ሁላችንም ከዚህም በፊት አይተነዋልና ይህ ነው እንግዲህ የአህመዲን ጀበል ድብቅ አስተምህሮት ከላይ ወይም ደግሞ ለኛ ህዝብን ማታለያ መሸወጃ ስለ ኢስላም እከትባለሁ ይላል፣ ስለ ኢስላም እናገራለሁ ይላል። በየሄደበት ይደሰኩራል፣ በየሄደበት ስህተት ሳይፈጽም አይመጣም። ሆኖም ግን ድብቁ አፈትልኮ የወጣው ይህ መረጃ የእውነት ለመንግስት አካላቶች ቀርቦ ይህ ሰው ተገቢውን እርምጃ ሊወሰድበት ይገባል። አሁንም ወደፊትም ኡማውን አይደለም ቀርቶ ሀገርን የማይጠቅም ሰው ስለሆነ ማለት ነው። እንግዲህ ራሳችሁን ሐቅ ሚዛን ላይ አድርጋችሁ ወደ ሐቅ ራሳችሁን ማምጣት፣ ራሳችሁን መፈተሽ፣ ምን አይነት ጭፍን መንገድ ነው እየተከተልኩ ያለሁት የሚለውን ነገር ራሳችሁን ጥያቄ ጠይቃችሁ ወደ ሐቅ ልትመጡ ይገባል። አህመዲን ጀበል አሁንም የምታጨበጭቡ እሱ ጀግናዬ ነው፣ እሱ ዓሊም ነው፣ እሱ አዋቂ ነው የምትሉ ሰዎች እና እንግዲህ ሐቁን ለራስ ነው። አላሁ ተዓላ የፈለገለትን ወይም ደግሞ የሚፈልገውን ይመራል። አላህ ነው ሂዳያን የሚሰጠው። የሰው ልጅ ምንም ቢለፈልፍ፣ ምንም እንደዚህ ጥመት ላይ ነህ ቢልም የሰው ልጅ ሂዳያን መፍጠር አይችልም። አላህ ሂዳያውን ይስጣችሁ ከማለት ውጭ ሌላ ምንም አቅም የለኝም። ሌላውን በተረፈ መድገም ስለሚሆን በዚሁ ላይ የዛሬውን ቪዲዮአችን እንቋጫለን። አላህ እስከ ቀጣይ ፕሮግራማችን በመልካም የምንመለስ ቸር ሳምንት ወይም ደግሞ ቸር ጊዜ ያደርግልን። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።